የቃና ዜና ቅምሻ ነው። ቃላ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች።
ኢትዮጵያ በአንድ ቀን 200 ሚሊዮን ችግኝ በመትከል የህንድን ክብረ ወሰን ለመስበር የተነሳችበት አረንጓዴ አሻራ ዘመቻ በስኬት መጠናቀቁ ተነገረ። የችግኝ ተከላው 12 ሰዓት ካበቃ በኋላ የቴክኖሎጂና ኢኖቬሽን ሚኒስትር ዶክተር ጌታሁን መኩሪያ በትዊተር ገጻቸው 353 ሚሊዮን 633,660 ችግኞች መተከላቸውን አሳውቀዋል። ይህም በአንድ ቀን 66 ሚሊዮን የዛፍ ችግኝ በመትከል በህንድ ተይዞ የነበረውን ክብረ ወሰንን የሚልቅ ችግኝ በዛሬው ዕለት በመላው ኢትዮጵያ ሊተከል መቻሉን ያሳያል ተብሏል። በአጠቃላይ በዚህ ክረምት 4 ቢሊዮን ችግኝ ለመትከል ዘመቻ የተጀመረ ሲሆን ከዛሬው ጋር ተደምሮ እስካሁን የተተከለው ችግኝ ወደ 3.15 ቢሊዮን ገደማ መድረሱን ለዚህ ተብሎ የተዘጋጀው ድህረ ገጽ አመልክቷል። ቃና ክብረ ወሰኑን በጊነስ ወርልድ ለማስመዝገብ የተደረገ ጥረት እንዳለ የኢኖቬሽንና ቴክኖሎጂ ሚኒስቴርን ጠይቆ ነበር። የሚኒስቴር መስሪያ ቤቱ የሚዲያና ፕሬስ ዳይሬክቶሬት ክፍል የጊነስ የዓለም ክብረ ወሰን ተቋም የአፍሪካ ህብረት ተወካይና አንድ የአፍሪካ ሀገር አምባሳደርን ለምስክርነት መላኩንና እነዚህም ተወካዮች 250 ሚሊዮን ችግኞች መተከላቸውን ማረጋገጣቸውን ተናግሯል። እነዚህ ተወካዮች በቀጣይነትም ሄደው ለጊነስ የዓለም ክብረ ወሰን ተቋም ይህንን ይመሰክራሉ ብለዋል። ቻይና በሆንግ ኮንግ ከተማ ጥቃት ፈጻሚዎች ላይ ፈጣን እርምጃ እንዲወሰድ ጥሪ አቀረበች። ከ2 ወር በፊት የተዋወቀውንና እስረኞችን ለቻይና አሳልፎ የሚሰጠውን ሕግ በመቃወም የተጀመረው የከተማዋ ተቃውሞ ወደ የዲሞክራሲ ጥያቄን የሚያቀርብ ሰፊ ንቅናቄ መቀየሩ ይታወሳል። ትላንት በከተማው ተቃዋሚዎችና ፖሊስ በገቡት ግጭት 16 ሰዎች መቁሰላቸው የተነገረ ሲሆን ፖሊስ 49 ሰዎችን ማሰሩን አስታውቋል። በሚኒስቴር ደረጃ የሚገኘው የቻይና ሆንግ ኮንግ እና ማካኦ ጉዳዮች ቢሮ ዛሬ በሰጠው መግለጫ ለሆንግ ኮንግ መሪ ካሪ ላም እና ለከተማዋ ፖሊስ ድጋፍ ሰጥቷል። ሆንግ ኮንግ እንደ አውሮፓውያን አቆጣጠር በ1997 ከተማዋ ወደ ቻይና አገዛዝ ከመጣች ወዲህ የአሁኑ ተቃውሞ ለቻይና ባለስልጣናት በጣም ፈታኝ መሆኑ ተነግሯል። ቻይና በተለይም ባለፉት 2 ሳምንታት የተቃዋሚዎቹን እንቅስቃሴ በጽኑ ስትኮንን የታየች ቢሆንም የከተማው አስተዳደር ሁኔታውን በራሱ እንዲፈታ ትታ ነበረ። ቢሮ ዛሬ በጠራው ያልተለመደ መግለጫ ቃል አቀባዩ ያንግ ጓንግ የትኛውም የሰለጠነ ወይም በሕግ የሚገዛ ማህበረሰብ እንዲህ የተስፋፋ ጥቃት ሊታገስ አይችልም ብለዋል። ቃል አቀባዩ በጥቂት አክራሪዎች የተወሰደ ነው ያሉት ጥቃት የሆንግ ኮንግን መረጋጋትና ብልጽግናን በእጅጉ ጎድቷል። እንዲሁም አንድ አገር ሁለት ስርዓት የሚለውን ከተማዋ በቻይና ስር የምትተዳደርበትን መርህ ላይ አሉታዊ ተጽዕኖ ፈጥሯል ብሏል። ባለፈው ሳምንት የቻይና መከላከያ ሚኒስትር በሆንግ ኮንግ ከተማ ሕግ መሰረት መሪዎቹ ከጠየቁ የቻይና ጦር በከተማዋ ተሰማርቶ ሕግና ደንብ ማስጠበቅ እንደሚችል አመላክተው ነበር። የዓለም ሀገራትን የፈጠራ ክህሎት የሚለካው Global Innovation Index ኢትዮጵያን ከ129 ሀገራት በ111ኛ ደረጃ አስቀመጠ። ዝቅተኛ ገቢ ያላቸው ሀገራት የፈጠራ ክህሎትን የሚለካው ክፍል ላይ ግን ኢትዮጵያ ሰባተኛ ደረጃን በመያዝ ከቀዳሚ 10 ሀገራት ተርታ ተሰልፋለች። የዓለም የአእምሮ ንብረት ጥበቃ ድርጅት ባለፈው እሮብ ይፋ ባደረገው ዓመታዊ Global Innovation Index ሪፖርት የምርመራ ጥናት፣ ቴክኖሎጂና ፈጠራን ጨምሮ በ80 መስፈርቶች የ129 ሀገራትን ደረጃ አስቀምጧል። ኢትዮጵያ ባለፈው ዓመት በወጣው ኢንዴክስ ያልተካተተች ሲሆን በዚህ ዓመት ግን በቂ የመረጃ ተደራሽነት መስፈርትን በማሟላቷ ከቡሩንዲና ከኒካራጓ ጋር በዚህ ዓመት ኢንዴክስ የተካተቱ አዳዲስ ሀገራት መካከል ትገኛለች። ከአፍሪካ ሀገራት ውስጥ ሩዋንዳ ከአምናው አምስት ደረጃዎችን በማሻሻል ከዓለም በ94ኛ ደረጃ ላይ፣ ዝቅተኛ ገቢ ካላቸው ሀገራት ደግሞ ከአምናው አንድ ደረጃ በማሻሻል በቀዳሚነት ተቀምጣለች። ለሁለተኛ ተከታታይ ዓመት ስዊዘርላንድ በኢንዴክሱ የቀዳሚነትን ስፍራ ተቆናጣለች። ስዊድንና አሜሪካ ደግሞ በሁለተኛና በሶስተኛ ደረጃ ላይ ተቀምጠዋል።